ቻይና የዓለማችን ዋነኛ የእባብ አምራች ሀገር ስትሆን 50% የሚሆነውን የዓለማችንን የእባብ ቁጥር የሚመረተው በዚች ሀገር ነው። ሰላም ውድ የሉሲ ቲፕስ ሁለት ቤተሰቦች፣ ይህቺ የዓለም ኢኮኖሚ መናገሻ የሆነችና በሕዝብ ብዛቷ ወደማትታማው ታላቋ ቻይና ጎራ ብለን ጭር ካለው የመናፍስት መንደር አንስተን እባቦችን እንደ ጉድ እስከሚያመርቱ ፋብሪካ ድረስ ቻይና ውስጥ ብቻ ሊያዩዋቸው የሚችሉትን ነገሮች ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ Ghost City። በቻይና በርካታ ሰው የማይኖሩባቸው እንዲህ ያሉትን በህንፃ ብቻ ያሸበረቁ ጭር ያሉ ቦታዎችን መመልከት የተለመደ ሲሆን ከነዚህ ከተሞች አንዱ ኦርዶስ ካንዳሺ የተባለው ግዙፍ ከተማ አንዱ ሲሆን ለሀገሪቱ ነዋሪዎች ታስቦ የተሰራ ሰማይ ጠቀስ ህንፃዎችን የያዘ ከተማ ቢሆንም በዚህ ስፍራ ግን እንኳን ለመኖር ይቅርና ለማየት እንኳን አንድም ሰው ወደዚህ ዝር አይልበትም። በዚህም የተነሳ ህንፃዎቹ በጊዜ ሂደት እየፈረሱ የሚወድቁ ሲሆን ይህም ለግንባታ ሰራተኞች የስራ ዕድል ከመፍጠር ባለፈ ሌላ ለተሰሩባቸው ዓላማ መዋል ሳይችሉ የቀሩ ባዶ ከተሞች አስመስሏቸዋል። ታዲያ ለዚህ ሁሉ ዋነኛው ምክንያቱ ህንፃዎቹ የተሰሩት ለመኖሪያ ቢሆንም ቻይናውያኑ ግን ወደዚህ ለኑሮ አመቺ ወዳልሆኑ ስፍራዎች ሄደው ለመኖር ፍላጎት አለማሳየታቸው ሲሆን ቦታዎቹ አሁን ድረስ በውብ ስነ ህንፃዎች የተዋቡ ጭር ያሉ የ ghost ከተማ አስመስሏቸዋል። ሁለተኛ፣ የፖሊስ ጊዞች። ጊዞች ገዘፍ ያሉ የዳክዬ ዝርያዎች ሲሆኑ በለማዳነታቸውና በንቃታቸው ብሎም ስል በሆነው ጆሮአቸው ይታወቃሉ። ታዲያ በዚህም የተነሳ በቻይና ከረጅም ጊዜያት በፊት አንስቶ ለጠባቂነት ሲጠቀሙባቸው የቆዩ ሲሆን በአሁኑ ወቅትም ፖሊሶች ውድ የሆኑትን እንደ German Shepherd ያሉ የፖሊስ ውሻዎችን ከመጠቀም ይልቅ እነዚህን ብልህና ረከስ ያሉ ዳክዬዎች ለጥበቃነት መጠቀም ይመርጣሉ። ታዲያ ወደ ቻይና አንዳንድ ስፍራዎች ላይ እነዚህን የፖሊስ ጊዞችን መመልከት የተለመደ ነው። ሶስተኛ፣ የታሸገ አየር። በአውስትራሊያ የሚገኝ አንድ ድርጅት ንጹህ አየርን ከተለያዩ ነፋሻማ አየር ካላቸው ሀገራት በማሰባሰብ እንደ መጠጥና ምግብ ሁሉ አሽጎ እንደ ቻይና ላሉ የተበከለ የአየር ንብረት ላላቸው ሀገራት ለገበያ ያቀርባል። ታዲያ ይህ ለየት ያለ የቢዝነስ ሀሳብ ለአውስትራሊያውያን ረብጣ ገንዘብን እያመጣላቸው የሚገኝ ሲሆን በአንዷ የታሸገ አየር ዕቃ ውስጥ ከ130 እስከ 140 ትንፋሾችን መሳብ ያስችላል። እነዚህ የራሳቸው መተንፈሻ ያላቸው የታሸጉ አየሮች እንዴትና በምን ሁኔታ እንደሚመረቱ በግልጽ የታወቀ ነገር የለም። አራተኛ፣ የሚሳሳሙ ዳይኖሰሮች። በቻይናና ሞንጎሊያ ድንበር ላይ በምትገኝ ኤሪዮን በተሰኘች ትንሽ ግዛት መግቢያ ላይ በሁለት ግዙፍ ዳይኖሰሮች ቅርጽ የተሰራ ግዙፍ ሐውልት የሚገኝ ሲሆን ታዲያ ሁለቱ ዳይኖሰሮች የሚሳሳሙ ተደርጎ የተሰራ ሲሆን ይህም የተደረገው የቱሪስቶችን ቀልብ ለመሳብ በማሰብ ነው። ግዛቷ በታሪክ ረጅም ዓመታትን ያስቆጠሩ የዳይኖሰሮች አጽም የተገኘባት ከመሆኗም ባሻገር ሌሎች የታሪክ ቅርሶች ያሏት ብትሆንም ይህንን የሚመጣጠን የጎብኚ ቁጥር ግን ማግኘት አልተቻላትም። አምስተኛ፣ ቢጃማዎች። በቻይና አንዳንድ መዲናዎች ላይ በማታ ቢጃማ አድርጌ እንቀሳቀሳለሁ ማለት ፈጽሞ የተከለከለ ሲሆን ይህ ነገር ከመከልከሉ በፊት አልፎ አልፎ በቢጃማቸው በከተማዋ ላይ ሲንቀሳቀሱ ማየት የተለመደ ነገር ቢሆንም ይህ ነገር ግን እንደ ቻይና ባለ ከፍተኛ የሕዝብ ቁጥር ባለባት ሀገር ያለባበስ ወጥነት አለመኖሩ ብዙ የፋሽን ሰዎችን ያስቆጣ በመሆኑ እንደ አውሮፓውያን አቆጣጠር በ2010 የቻይና መንግስት ማንም ቻይናዊ በሌሊት ቢጃማውን ከተማ ላይ አድርጎ መንቀሳቀስ እንደማይችል ሕግ ለማውጣት ተገዷል። ስድስተኛ፣ ኮፒ እቃዎች። ምናልባትም ቻይና አሁን ላይ ኮፒ ማድረግ ያቃታት የሰው ልጅ ብቻ ነው ብንል ማጋነን አይሆንብንም። ታዲያ በ manufacturing ም የማትታማው ቻይና እንቁላልን በፋብሪካ ከመስራት አንስታ የተለያዩ ነገሮችን ኮፒ በማድረግ የሚስተካከላት የለም። የዛኑ ያህልም ማንኛውንም ነገር በሚፈለገው የጥራት ደረጃ ማቅረብ የምትችል ሲሆን ይህም ምን ያህል በቴክኖሎጂና በ manufacturing ዘርፍ ከተቀረው ዓለም ራቅ ብላ እንደሄደች በቂ ማሳያ ነው። ሰባተኛ፣ ቀዩ ረግራጋማ ስፍራ።
ከመዲናዋ ቤጂንግ በ6 ሰዓት ርቀት ላይ ሎኦሊንግ በተሰኘችው ግዛት በተለምዶ ሰዎች ቀዩ የባህር ዳርቻ በሚል የሚጠሩት አስገራሚ ስፍራ የሚገኝ ሲሆን ይህም የባህር ዳርቻ አስገራሚ ተፈጥሮ ባለው ተክል የተሸፈነ ረግረጋማ ስፍራ ሲሆን በዚህም የተነሳ ቀዩ ባህር እያሉ ይጠሩታል። አንዳንዴም ሙሉ ለሙሉ ቀለሙን ከቀይነት ወደ አረንጓዴነት የሚቀይር ሲሆን ይህም በበርካቶች ዘንድ እጅግ ተወዳጅና ለቱሪስቶችም ዋነኛ መስህብ የሆነበት ወቅት ነው። ተክሉ ከውሃ ውስጥ ያለውን ጨው በመጠቀም እድገቱን የሚያፋጥንና ቀለሙን የሚቀያይር ይሆናል። ስምንተኛ፣ ለየት ያለ ሽንት ቤት። እንደሚታወቀው ሁለት አይነት የሽንት ቤት አይነቶች የሚገኙ ሲሆን አንደኛው አይነት መቀመጫ ያለው አይነት ሲሆን ሌላኛው ደግሞ መሬት ላይ ጉድጓድ በመቆፈር ብቻ የሚሰራው አይነት ነው። ነገር ግን በቻይና ሁለቱንም አይነት ሽንት ቤቶች በአንድ ላይ በማድረግ የተሰሩ ሽንት ቤቶችን ማየት የተለመደ ነገር ሲሆን እነዚህ ሽንት ቤቶች መሬት ላይ ተቆፍረው የተሰሩ ቢሆንም የራሳቸው መዝጊያና የውሃ ማውረጃዎች ያሏቸው ናቸው። በዚህም ምክንያት ንጽህና ስላላቸውና ንክኪያቸውም የቀነሰ በመሆኑ ተመራጭ ያደርጋቸዋል። ዘጠነኛ፣ ቲያንማን Skywalk። በቻይና ሁዋን ግዛት ላይ በሚገኘው ቲያንማን ተራራ ላይ የተሰራ አንድ ለየት ያለ ከመስታወት የተሰራ መረማመጃ የሚገኝ ሲሆን በአጠቃላይም ቻይና ውስጥ ይህንን መሰል በዛ ያሉ ከመስታወት የተሰሩ መረማመጃዎች ይገኛሉ። እነዚህም የተሰሩበት ዋነኛ ምክንያት ቱሪስቶችን ለመሳብ ሲሆን በቻይና ለሚጎርፈው ከፍተኛ ቁጥር ያለው ጎብኚም እነዚህን መስታወቶች ለማየትና ለመጎብኘት ወደ ስፍራው ይጎርፋል። 10ኛ፣ የተረሳው አረንጓዴ መንደር። በቻይና ምስራቃዊ ግዛት ዢንግ ደሴት ላይ የሚገኝ አንድ መንደር የነበረ ሲሆን በመንደሩ 2000 የሚጠጉ አሳ አጥማጆች ይኖሩበት የነበረ ሲሆን በጥቅሉም 500 መኖሪያ ቤቶች እንደነበሩበት ቢገመትም በአሁኑ ሰዓት ግን አንድም ሰው የማይኖርበት ጭር ያለ መንደር ሆኗል። በእድሜ ባለጠግነቱ የተነሳም በዙሪያው ያሉ አረንጓዴ ስፍራ እየዋጠውና እየሸፈነው በመሄድ ቀስ በቀስ እየጠፋ በመሄድ ላይ የሚገኝ ሲሆን እንደ አውሮፓውያን አቆጣጠር 1994 ሙሉ ለሙሉ የመንደሩ ነዋሪዎች ስፍራውን ለቀው ወጥተዋል። ለዚህም ዋነኛ ምክንያት የነበረው ቦታው ተገቢውን የምግብና ሌሎች መሰረታዊ አቅርቦቶች ከመንግስት የማያገኝ መሆኑ እንደነበር ይነገራል። 11ኛ፣ የሃቢን በረዶ ፌስቲቫል። ሃቢን በቻይና ሰሜናዊ ክፍል የምትገኝ በረዷማና ቀዝቃዛ ግዛት ስትሆን ይህንን አስቸጋሪ የአየር ንብረት ታዲያ ወደሚያዝናና የበረዶ ፌስቲቫል በመቀየር የብዙዎችን ቀልብ መሳብ ችለዋል። በፌስቲቫሉ ላይ በበረዶ የተሰሩ የተለያዩ ቅርጻ ቅርጽ ያሉ ሲሆን በሚያማምሩ መብራቶች እንዲያሸበርቁ የተደረጉት እነዚህ የቤተ መንግስትና የተለያዩ የበረዶ ላይ ቅርጻ ቅርጾች ከፍተኛ የቱሪስት መስህብ መሆን ችለዋል። 12ኛ፣ የድንጋይ ጫካ። በደቡባዊ ቻይና ዩናን ግዛት የሚገኘው ይህ ለየት ያለ በድንጋይ የተሞላ ስፍራ ብዙ ዘመናትን ያስቆጠረ ስለመሆኑ ይነገራል። እነዚህ ድንጋዮች በጥበበኛ የተቀረጹ የሚመስሉ የተለያዩ ቅርጾችን የያዙ ትላልቅ አለቶች ሲሆኑ በጊዜ ሂደት በመሬት መሸርሸር ምክንያት የተፈጠሩ ስለመሆናቸው ይነገራል። እነዚህ አለቶች ዙሪያቸውን በዛፎች፣ ሐይቆችና ወንዞች የተከበቡና ልዩ የሆነ መስህብ ያላቸው ሲሆኑ በዚህም የተነሳ በዩኔስኮ የዓለም ቅርስነት የተመዘገቡ ከመሆናቸውን ባሻገር የበርካታ ቱሪስቶች ዋነኛ መዳረሻ መሆን የቻሉ ናቸው። 13ኛ፣ በቀለማት ያሸበረቀችው መንደር። በደቡባዊ ቻይና ላይ በምትገኝ አንዲት አነስተኛ መንደር ሙሉ ለሙሉ በቀይ አፈር የተሸፈነች ስትሆን ለአፈሩ ቀይ ቀለም ምክንያት በውስጡ ባለው oxidized iron የተነሳ ሲሆን ከዚህም የተነሳ አካባቢው ላይ ያሉት ነጫጭ አበቦችና አረንጓዴ ዛፎች ከቀይ መሬቱ ጋር የሚፈጥሩት ህብረ ቀለም የአካባቢውን ድባብ ውብ እንዲሆን አድርገውታል። 14ኛ፣ Heaven's Gate ተራራ። በቻይና ተራራማ ስፍራ ላይ የተሰራው ይህ ቲያንሜን ተራራ ፓርክ ከመሬት በላይ ብዙ ሺህ ጫማ ከፍታ ላይ የሚገኝ ነው። ተራራው ጫፍ ላይም ለመውጣትም ቲያንመን ሻንቢንግ Gate Road የተሰኘ አስፈሪ መንገድ ይገኛል። ይህም ታዲያ 999 የሚደርሱ ደረጃዎች ያሉት ከፍታ ቦታ ነው። 15ኛ፣ የእባብ ኢንዱስትሪ። በቻይና ከተለመዱት ኢንዱስትሪዎችና የተለያዩ ነገሮችን የሚያመርቱ ፋብሪካዎች ለየት ባለ መልኩ የእባብ ፋብሪካዎች ያሉ ሲሆን እነዚህም የእባብ ፋብሪካዎች ታዲያ ብዙም ሰው በማይኖርበትና መሬት ብዙም ውድ በማይሆንበት ስፍራ ላይ እባቦችን የማርባትና የማሳደግ ስራ ብቻ የሚሰሩ ኢንዱስትሪዎች ናቸው። እነዚህ ሰፋፊ ቦታዎች ለተለያዩ ግልጋሎቶች የሚያውሏቸውን በሺዎች የሚቆጠሩ እባቦችን የሚያረቡና የሚያሳድጉ ሲሆን እነዚህ እባቦች ታዲያ ቆዳቸው ለግልጋሎት የሚውል በተጨማሪ በአንዳንድ ሀገራት እንደ ቤት እንስሳነት ወስዶ ማሳደግ ለሚፈልጉ ሰዎችም ለገበያነት ይውላሉ። ቻይና የዓለማችን ዋነኛ እባብ አምራች ሀገር ስትሆን 70% የሚሆነውን የዓለማችን የእባብ ቁጥር የምታመርት ሀገር ናት። 16ኛ፣ የሚንክ ማርቢያ ስፍራ። በእርግጥ ሚንኮች በተለያዩ የዓለማችን ክፍሎች ለጸጉራቸው ሲባል በብዛት እንዲረቡ ይደረጋሉ። ቻይናን ጨምሮ አውሮፓና አሜሪካ ውስጥ ሳይቀር እነዚህን የአይጥ ዝርያ የሆኑትን ባለብዙ ጸጉር እንስሳትን በማርባትና ጸጉራቸውንም ለተለያዩ ልብሶች መስሪያነትና ሌሎች አገልግሎቶች ላይ እንዲውሉ የሚያደርጉ ሲሆን፣ እነዚህ እንስሳት ወደ አውሮፓም ለዚሁ ተግባር የሚውሉ ቢሆንም ነገር ግን የኮቪድ ወረርሽኝ ከመከሰቱ ቀደም ብሎ ቫይረሱን የሚመስል አይነቱ ትንሽ ለወጥ ያለ ተመሳሳይ ቫይረስ በእነዚህ ሚንኮች ላይ ታይቶ ስለነበር እነዚህ ሚንኮች በአፋጣኝ እንዲወገዱ እንደተደረገ ይታወቃል። ነገር ግን ቻይና የሚንክ እርባታዋን ከማቆም የተቆጠበች በመሆኑ ለኮቪድ-19 ወረርሽኝ መስፋፋት ዋነኛ ተጠያቂ ስለመሆናቸውም ብዙዎች አሁንም ድረስ ጣታቸውን ወደ ቻይና ሲቀስሩ ማየት የተለመደ ነው።